እንዴ እንዴ እንዴ! ይሄ ሁላ ለኔ፣ ይሄ ሁላ ለኔ ስድብ ነው። ይሄ ሁላ እኔ ምን አደረግኩ? ምን አድርጌ ነው? በሳኩኝ፣ በጥርሴ በሳኩኝ፣ በእናንተ ጥርስ አልሳኩ፣ በራሴ ጥርስ በሳኩኝ። የሳኩበትን ነገር ሳታውቁ ይህን ሁላ ናዳ የምታወርዱብኝ ግን እናንተ ግፈኞች፣ ግፈኞች ማለት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም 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 ብያለሁ። እንዴ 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 እንዴ! እናንተ እንዴት ነው ይህን ያህል ናዳ የምታወርዱብኝ? ምን አደረግኩኝ እኔ? ምን አደረግኩ እንዴ? ኮስታራውን ሰውዬ በቃ ሰው ጋር በመኮሳተር ምንም እንትን የሚል ነገር የለውም። እባክህ ብዙ ሰው ኮስታራ ትሁን አኗር፣ እንደዚህ ኮስታራ ሆነ ሰው ጋር እንዴት ነው? ይሄንን ፊትህን እኮ በቃ የእንትን ጦር አስመሰለ ፊትህን ወን ላላ ሰው ጋር የሚግባባ ሰው ኮስታራ ሆነ እና አሁን ሰዓት ደግሞ በእንትና የሳቅኩትን ቪዲዮ ገብተው አንተ እንደዚህ ምናምን መቼም comment አይከለከልም። እንደፈለጋችሁ መጻፍ መብታችሁ ነው። ማወቅ ያለባችሁ ነገር እኔ ለ comment ኣችሁ comment የምፈራ አይደለሁም። እንድታቆም ማንንም አልፈራም ኢላ ረበል ዓለሚን። ግን ማወቅ ያለባችሁ ነገር እኔ ይሄንን ቪዲዮ የምቀርጽላችሁ ሐቂቃ ማለት ነው። አልሐቁ መሩ ሐቅ ማውራው ሴት ልጅ ስለማከብር ብቻ ነው። አንዳንድ ሴቶች የሆነ የተለያየ ነገር ለሴት ልጅ እንትን ያለህ ምናምን ስለመሰላችሁ እንጂ ለ comment መመልስ ሰው አይደለሁም። ግን ሴት ልጅ የሆነ ነገር እንዳይመስላችሁ በማሰብ እንደሆነ እንድትረዱልኝ እፈልጋለሁ እንጂ ወይን እናንተም ፈርቼ የተለያየ ነገር መስሏችሁ ይሄን እንድታውቁ እፈልጋለሁኝ። አንደኛ ነገር ማለት ነው። እኔ ጠዋት የሳቅኩት ነገር ምንድን መሰላችሁ? ጠዋት የሳቅኩበት ነገር የእሷ አነጋገር ነው። እኔ ሌሎችን እንትን እያላችሁ ለምንድን ነው ለእኔ የማታዝኑልኝ? ለእኔ ለምንድን ነው የሚለው ነገር ሲመጣ እንዴ እና በዛ ነው እኔ ፈገግ ያልኩት እንጂ ሴትን ልጅ እንዴት ነው የማላከብረው? አንደኛ ሙስሊም ነኝ፣ ሁለተኛ ነገር ደግሞ እናቴ ሴት ናት፣ ሚስቴ ሴት ናት፣ እህቴ ሴት ናት። ሴት ልጅ አለኝ፣ ሴት ልጅ ወልዳለሁ። አሁን ባልሆን እንኳን ሴት ልጅ መውለድ አይቀርም እና ስለዚህ ከሴት እዚች ምድር ላይ የተፈጠረ ሰው ከሴት ምንም ሆነ ምንም ነገር ከሴት የማንርቅ ሰዎች፣ አስተሳሰበ ዶማ የሆኑ ሰዎች ካልሆነ በስተቀር ሴትን ልጅ ማክበር ግድ ነው። አልሐምዱሊላህ እኔ ደግሞ ሙስሊም ነኝ። ሴትን ልጅ አከብራለሁ ማለት ነው። ገባችሁ አይደል? አይዋ። እና ልመልስላችሁ የመጣሁት ምንድነው፣ በነገራችን ላይ የአረብ ሀገር ሴቶች የሚያከብራችሁን ሴቶች አትወዱም። እውነት ለመናገር ማለት ነው። የሚያከብራችሁን ሴቶች፣ ሴት የሚወዳት ሴቶች የኛ ሀበሻ ሴት የሚያከብራት አትወድም። የሚወዳት የሚያፈቅራትን ወንድ፣ የሚንከባከባትን ወንድ የማትወዱ ሴቶች እንደሆናችሁ ጠንቅቄ አውቃለሁ። እኔ አልሐምዱሊላህ በራሴ ማንነት የምተማመን ሰው ነኝ። ገባችሁ አይደለ? ወይን እኔ እናንተ ትወዱኛላችሁ ብዬ ወይ እናንተ የሆነ ነገር ትሉኛላችሁ ብዬ ለእናንተን እንትን ለማለት ነገር አስመስዬ የምሰራው ነገር የለም። የተሰማኝን ስሜት እናገራለሁ። ሰው ወደደ ጠላ አልጠላ የራሱ ጉዳይ ነው። ምክንያቱም ለሰው ብዬ ስለማልኖር ሰው የሚያበላኝ የሚያጠጣኝ ሰው ሳይሆን ከአላህ በታች እኔና ራሴ ብቻ ነን እየኖርን ያለሁት እንደዛ ነው። እና እኔ ይህንን ቪዲዮ ለእናንተ መቅረጽ ለእናንተ እንትን ያላልኩት እኔ ገባ ብዬ comment አየሁና አንዳንድ ሰዎች እስከ መሳደብ አንተ ለሴት ክብር የለህም፣ አንተ ዲዳም፣ አንተ በስ ማለት መብቴ ነው። አላህ ጥሩ እንትን እስካለኝ ድረስ መሳቅ መብቴ ነው። አንደኛ ነገር ለምንድን ነው የሳቀው እንደዚህ ነው ብላችሁ ገና በአንድ የሆነ እንትን ላይ የሆነ ነገር እንትን ብላችሁ የሆነ አለ አይደለ ሰው እንትን ለማለት ባትሞክሩ። ምናልባት እንግዲህ እኔ እውነት ለመናገር ለሴቶች ጥሩ አመለካከት ነው ያለኝ። የአረብ ሀገር እህቶች ሲያለቅሱ፣ የአረብ ሀገር ሴቶች እንትን ሲሉ ለመምከር የምጥር ሰው ነኝ። የሚያውቁኝ ሰዎች ያውቃሉ። ምናልባት እናንተ አዳዲስ ሆናችሁ ሊሆን ይችላል እንጂ ማለት ነው። እና ሰው አትፍረዱ። ጀማል መታት አልመታት አይመለከተኝም። ሚስቱ ናት። ለምን እንደ አህያ አይወቃትም? እሽ ደኸልኒ አና ቪዲዮ አለቀቀች። በዛ መሰረት ሰርቻለሁ። ብዙ ሰው እየሰራ ነበር፣ ሰርቻለሁ እኔ። ስለዚህ እኔ ያሳቀኝ የእሷን መመታት አለመመታት አይደለም። ሚስቱ ናት። ይጠፍጥፋት ሰፈለገ እሺ ደኸልኒ ምን አገባችሁ በሰው ሚስት እናንተ ይመለከታችኋል? እኔማ አይመለከተኝም። ለምን ጭፍጭፍ አያረጋትም? የዋህ ናችሁ እንጂ ማን መሰላችሁ ቪዲዮ የሚቀርጻት ማን መሰላችሁ? ሌላ ሰው ነው። ይህን እንኳን እንትን የማይገባችሁ ሰዎች ናችሁ። ማን መሰላችሁ ቪዲዮ እየቀረጻት ያለው? አንዳንዴ የአረብ ሀገር ሴቶች እኮ እውነቴን ነው የምነግራችሁ በጣም እንትን የምትሉ የምታስቁ ሰዎች ናችሁ ማለት ነው። እና ይህን ሁላ የማትረዱ ሰዎች ስለሆናችሁ እኔ ስለ ሳቅኩ ነው። ይምታት አይምታት documentary ይሁን ይደብድባት፣ ሚስቱ ናት። ብዙ ጊዜ ሲሰርባት አልነበር እንዴ? Social media ላይ እያዋረዳት አልነበር እንዴ? አንቺ አህያ አጠናፍርሻለሁ ምን አባቷ አህያ እያለ social media ህዝብ ፊት የሚሰድባት ሴት ናት። እና እኔ ደግሞ በእሷ ስለ ሳቅኩ መጥፎ ነገር አልተናገርኩም። ምንም ያልኩት ነገር የለም። አንዳንድ ሰዎች ያው እንትን እንዳይመስላችሁ፣ ሴት ልጅ እኔ እናንተ ብላችሁን ሳይሆን ሴት ልጅ የማከብራት እናቴ ሴት ስለሆነች፣ እህቴ ሴት ስለሆነች፣ ሚስቴ ሴት ስለሆነች፣ ሴትም ልጅ ስለምወልድ፣ የነቢያቶች እናት ማንም ይሁን ማንም ሴት ልጅ መከበር አለባት። እዚች ምድር ላይ በገንዘብ ሳይሆን ሰው ጋር በሴት ነው ደስታ። አግብቶ ሰው ወልዶ ሲኖር ያለ እናንተ እዚች ምድር ላይ ምንም፣ እናንተ ያለኛ ምንም እንደሆናችሁ እኛም ያለ እናንተ ምንም ነን። ሴት ልጅ አከብራለሁ። ሴት ልጅ እንድታለቅስ አልፈልግም። ሴት ልጅ ወንድ እንዲያሰቃያት፣ በባሏ እንድትሰቃይ፣ በራሷ ችግር ይሁን በማንም እንደዚህ አይነት ነገር አስተሳሰብ የለኝም። እኔ ቪዲዮን በ live በኩል ያለውን ነገር ወደ ታችም ወረድ ብላችሁ ስለ እኔ ቪዲዮ ማየት ትችላላችሁ፣ አዲስ የሆናችሁ ሰዎች ማለት ነው። እና የተለያየ ነገር ሀሳብ እንትን ለምትሉ ይችን ቪዲዮ ልስራላችሁ ብዬ ነው የመጣሁት ማለት ነው። እና ዝም ብላችሁ ሰው ወይነ እኔ አሁን ብዙ ጊዜ መጥፎ ነገር የምናገር ቢሆን፣ የተለያየ ነገር የማደርግ ቢሆን እርግጠኛ ነኝ እስከዛሬ subscribe በዚህ በ5,000 አትቀርም ነበር ማለት ነው። አውቃለሁ እኔ፣ ገባችሁ አይደል? እና እንድታውቁ ብዬ ነው ይሄንን ቪዲዮ የሰራሁላችሁ። እኔ እናንተ ብላችሁኝ ሳይሆን ሴትን ልጅ የማከብረው አላህ ስብሐነሁ ወተዓላ የፈጠራትን ድንቅ ፍጥር እዚች ምድር ላይ ያለ ሴት መኖር እንደማይቻል፣ እናንተ ያለኛ እኛ ያለኛ ምንም ስለመሆን ሴት ልጅ ማክበር ግድ ነው። ሙፊ ለእናንተ ብዬ አይደለም፣ ለእናንተ አንድ ነገር ብዬ አላደርግም። አንድ ነገር ብዬ ከነበረኝ ማንነቴ ከነበረኝ እንትን ለወላህ ምንም የማደርገው ነገር የለም። እንድታውቁ የምፈልገው ነገር ማለት ነው። ለሰው ብዬ ስለማልኖር፣ ለሰው ብዬ ለእንትን ስለማልል ማለት ነው። ምክር፣ ሀሳብ፣ የተለያየ ነገር እቀበላለሁ። ግን የእናንተ ሀሳብና ምክር የእናንተ ወይን የእናንተ comment የተለያየ ነገር እንትን ብሎኝ የእናንተ comment ምንም ነገር የእናንተን comment የሆነ ምሳሌ አላስጠያፊ የተለያየ ስድብ የምትሰድቡ እኔ ማንነቴን እያያችሁም ስለሆነ ማንነቴንም ስለማቀው ምንም ወላሂ ከ comment ምንም ያህል ብስ እኔ ስድቡ እንትን ብሎ ሳይሆን እንደው ለሴት እንዳይመስላችሁ ስለሳኩ የሳኩበትን እንትን ልንገራችሁ በማለት እንጂ የእናንተ comment እኔን አስከፍቶኝ ወይን ስራ ፈትቼ comment እያንሰላሰልኩኝ እንደዛ አሉኝ እኮ ወይኔ እንዴት ነው የሚለኝ ሰው አይደለሁም። እኔ እንድታውቁ የምፈልገው ነገር social media ላይ ስወጣ ሰው ሊሰድበኝ ሊያሞግሰኝ ሰው ሲሰቅልም ሲያወርድም ስለሆነ እናንተ ሰቀላችሁ ብዬ ራሴን እንትን የምል ሰው አይደለሁም። እናንተ ሰደባችሁ ብዬ ደግሞ ራሴን ዝቅ ማድረግ አይደለሁም። ከዛ ካለሁበት ማንነት ላይ አለሁኝ፣ እቀጥላለሁም ወደፊት። እና ይሄን ለማለት እንዳልኳችሁ ስለሆነ ማንም ይሁን ማንም እኔ ለምሳሌ እንዳልኳችሁ ነው። ጀማል ሚስቱ እንደበደበ ገሸለጣት አልገሸለጣት አይመለከተኝም። ምን አገባኝ? ባሏ አይደለሁ? ባሏ ሌላ ሰው ነው፣ የደበደባት ባሏ ነው። ካሳቀኝ እስቃለሁ። ወደፊትም ቢሆን የሚስቅ ነገር ካገኘው እስቃለሁ፣ እስቃለሁ እኔ። እና ይሄን እንድትረዱ በማሰብ ነው ይሄንን ቪዲዮ ልሰራላችሁ ያሰብኩት ማለት ነው። እና commentator ኣችሁ በጣም ያስቃል። በጣም የሚያስቅ comment ስላየሁኝ እስኪ ልመልስላችሁ፣ ስላሳቀኝ እስኪ እንትን ልበላችሁ ብዬ በማሰብ ነው ማለት ነው። ተግባባን እና እንደዛ ነው። ለቤት አዲስ የሆናችሁ subscribe፣ like እያደረጋችሁ ወንድማችሁን ከቻላችሁ ማበረታታት፣ ሀሳብ እንትናችሁን እንትን እላለሁኝ፣ ሀሳብ እቀበላለሁ፣ ምን እላለሁኝ። ሌላ ነገር ግን ወዘተ መታችሁ የምትገሸላለጡ መታችሁ እንትን የምትሉ ሰዎች ካላችሁ ግን በአናታችሁ ብትተከሉ ምንም ነገር ከእኔ ላይ ክብሬም ሆነ ምንነቴም አይቀይርም። እኔ የአረብ ሀገርን ሴት በጣም አድርጌ ነው የማከብረው። ምክንያቱም አረብ ሀገር ስላለሁኝ፣ አረብ ሀገርን ስለማውቀው፣ ስለኖርኩበት አረብ ሀገርን ማለት ነው። ብዙ ዓመት ኖሬበታለሁ አረብ ሀገርን። ምናልባት ከእናንተ በፊት ብዙ ብዙ ዓመት ኖሬበታለሁ አረብ ሀገርን ስለማውቀው፣ ሚስትም ስላለኝ፣ እህት ስላለኝ፣ እናት ስላለኝ፣ ልጅ ስላለኝ እንደዛ ነውና ይሄንን ተረድታችሁ ለሴት ልጅ ክብር የለህም ወይ እንዴት ነው አፈር ብላ ጥርስ ይርገፍ ድብን አድርጌ ነው የምስቀው። ይሄ እንድታውቁ ማለት እፈልጋለሁ። እንግዲህ ያስከፋኋችሁ ነገር ካለ ምናልባት ካነጋገሬ እንግዲህ ኢንሻአላህ ይቅርታ ማለት እፈልጋለሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ እየሆናችሁ ወንድማችሁ ማበረታታት፣ የስደት ወንድማችሁን ማለት ነው። ወንድ ልጅ እንዲያውም ማበረታቱ ሀቂቃ ማለት ነው። ማበረታታት አለባችሁ ማለት እፈልጋለሁ። ኢንሻአላህ ወንድማችሁ አንዋር ዑመር ካለበት ከስደት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ካስከፋኋችሁ አፉ በሉ።
እኔም አፉ ብያችኋለሁ። مافي مشكلة፣ ስለሰደባችሁኝ ቅር የሚለኝ ሰው አይደለሁም ማለት ነው። ይመቻችሁ። ሰላም ሆኑልኝ።